አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክብራትና ክብራን ውድ የቻናሌ ተከታታዮች አድማጭ ተመልካቾች፣ እንግዲህ አመሻሹን በጣም አስደንጋጭ መረጃ እየወጣ ነው የሚገኘው በኢትዮጵያ ብሎም ደግሞ እንዲሁም በክልል ሀገራቶች ጭምር እንግዲህ በጣም ከፍተኛ የመሬት መንቀጥቀጥ እንደተከሰተ ነው እየተነገረ ያለው ከአመሻሹን ከ2 ሰዓት እንግዲህ ጀምሮ ማለት ነው። ይህንን መረጃ ለሁሉም ተደራሽ እንድታደርጉ በአክብሮት ጠየቃችሁ። Like like እያደረጋችሁ እንግዲህ ጀምሩት። ሀሳብና አስተያየታችሁም ስጡበት። በአዲስ አበባ ከተማ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት እንደተሰማ እየተነገረ ነው። ከምሽቱ 2 ሰዓት በኋላ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ነበረ ብለዋል ማለት ነው። ህንፃዎች ላይ የነበሩ ሰዎችም በደንብ ንዝረት እየተሰማቸው ሲሆን በተለይ በጋራ መኖሪያ ቤቶች ላይ ያሉ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰብስበው ነው የሚገኙት። በዚህ በምስሉ ላይ እንደምትመለከቱ ማለት ነው የተለያዩ ምስሎች እየወጡ እንደሚገኙ እየተነገረ ነው። እንደምትመለከቱ ከአዲስ አበባ ውጭም በሌሎች ከተማዎች ቦታዎች መሰል ሁኔታዎች እንደነበረ ከቤተሰቦቻችን በሚላኩ መልእክቶች ተረድተናል ይላል ቲክቫህ ይህን መረጃ አጋራ ማለት ነው። እንዲሁም ደግሞ አዲስ አበባ የካ አባዶ ሰሜን ሆቴል፣ አያት፣ ሲኤምሲ እንዲሁም አካባቢዎች መንቀጥቀጡ ካጋጠማቸው አካባቢዎች መሆናቸውን ተረድተናል። የመሬት መንቀጥቀጡ በረዕድ መሬት መለኪያ በሬክታር ልኬት ምን ያህል እንደሆነ እና ያደረሰው ጉዳት ይኖር እንዲሁ ለጊዜው የታወቀ ነገር የለም ይላል። ከዚህ ጋር ተንተርሶ አንድ የወጣ መረጃ አለ። አሁን በሬክተር scale 4.9 እንደተመዘገበ የተናገረው የመሬት መንቀጥቀጥ የተሰማባቸው የአዲስ አበባ፣ የአማራ ክልል፣ ሰሜን ሸዋ ዞን እንዲሁም ደግሞ ደቡብ ወሎ ደሴና ኮምቦልቻ አፋር ክልል፣ ፈንታሌ ኦሮሚያ፣ ምስራቅ ሸዋ ናቸው ተብሏል። እነዚህ ሀገራቶች ናቸው በብዛት እንግዲህ የመሬት መንቀጥቀጥ የተሰማው ማለት ነው። ይህ አዲስ የወጣ መረጃ ነው። ከዛም አልፎ የተለያዩ የሚወጡ መረጃዎች ካሉ ማቀርብላችሁ ይሆናል። ከዛም አልፎ ደግሞ ሁሉም በሚባል ደረጃ አዲስ አበባ የመሬት መንቀጥቀጥ ያጋጠመ ሲሆን ብዙ ሰዎች እስካሁን ወደ ቤት እንዳልገቡ እየተነገረ ይገኛል። አያት አካባቢ በከፍተኛ የነበረ ሲሆን ደሴም ሰምተናል ያሉም ብዙዎች አሉ ሲል ጉርሻ አጋርቶናል። ይህን መረጃ ማለት ነው። ኃጢአታችን ሲበዛ እርስ በእርስ ስንባላ ፈጣሪ ማስጠንቀቂያ ሲያሳየን ነው። ሁላችንም ለጊዜው ክፍት ቦታ ላይ መሆናችንን እናረጋግጥ፣ ድጋሜ after shock በሚባለው እንዳይመጣ ብሏል። እንግዲህ ጉርሻ ይህንን መረጃ አጋርቶናል። ውድ ተመልካቾቼ ይህንን መረጃ እንግዲህ አሁን ላይ አመሻሹ በጣም መነጋገሪያ ከሆኑ መረጃዎች አንዱ ነው። በሁሉም ቦታዎች እየተባለ እንዲሁም በኛ አካባቢ በደሴም በአፋርም በተለያዩ ኦሮሚያም ጭምር በተለይ አዲስ አበባ ደግሞ በጣም በከፍተኛ ደረጃ አያት አካባቢ የመሬት መንቀጥቀጥ እንደተከሰተ ነው የሚናገረው። የሚያሳዝን ነገር ነው። እስካሁን ድረስ ወደ ቤታቸው እንዳልገቡ እየተነገረ የሚገኘው በምስሉ ላይ እንደምትመለከቱት በሁሉም ቦታዎች ውጭ ላይ ወጥተው እንግዲህ ተደናግጠው ይገኛሉ የኢትዮጵያ ሕዝብ። በዚሁ አጋጣሚ እንግዲህ እኔንም እናንተንም ወንጀሎቻችንን አላህ ይቅር ይበለን ለማለት እወዳለሁ። በምን ምክንያት ነው ትላላችሁ? ጉርሻ ያጋራን መረጃ ትክክል ነው ብዬ ነው የማምነው። ኃጢአታችን ሲበዛ እርስ በእርስ ስንባላ ፈጣሪ ማስጠንቀቂያ ሲያሳየን ነው ብሏል። እንግዲህ እስካሁን ድረስ የደረሰ ጉዳት እንደሌለ ነው እየተነገረ ያለው። አዲስ መረጃ ሲደርስ አጋራችኋለሁ ማለት ነው። እንግዲህ እስከ መጨረሻው ድረስ አብራችሁ ከተከታተላችሁ ከልብ አመሰግናለሁ። ቪዲዮን እናሰራጨው ለማለት እወዳለሁ። በጣም በጣም ከባድ ጊዜ ውስጥ ነው የምንገኘው። ይህ ደግሞ ለሁሉም ማስተማሪያ ይሆናል ብዬ አስባለሁ። በሌሎች ላይ ጉዳት እንዳልደረሰም ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዲስ መረጃ ሲወጣ አጋራችኋለሁ። መልካም ምሽት።